የምመራላችሁ ሄለን አብራራው ነኝ። ሶስት ድራማዎች አሉ። በመጀመሪያ የሚቀርብልን ሀብታሟ ልጅ የሀና ቡድን በጭብጨባ ወደ መድረክ።
Teacher.
እሺ፣ አሁን እንግዲህ እንዳልኩት ሀብታሟ ልጅ ይላል የድራማው ርዕስ። አሁን በሚከተለው መሰረት ያቀርቡልናል።
ከዕለታት አንድ ቀን አስማረች እና አበበች የተባሉ ሁለት እህትማማቾች ይኖሩ ነበረ። ወላጆቻቸው ሞተዋል። የተራቆተ መሬት ላይ ነበር የሚኖሩት። ዝናብም ሆነ የሚበላ እህል አልነበረም። እነዚህ ሁለት እህትማማቾች የሚኖሩበት አካባቢ እህል የማይበቅልበት ቦታ ስለነበረ የአካባቢው ሰዎች ምግብ ፍለጋ ሩቅ ቦታ ነበር የሚጓዙት። አስማረች ትሁትና ዝምተኛና ሰው አክባሪ ነበረች። እህቷ አበበች ደግሞ ኩራተኛና ምክር የማትሰማ ልጅ ነበረች። ስለ ሌሎች ሰዎች ምንም አታስብም ነበረ። አንድ ቀን ጠዋት እህትማማቾቹ ከእንቅልፋቸው ሲነሱ ከቤታቸው ውስጥ ምግብ የሚበላ ነገር የለም ነበር። ከዛ ምግብ ፍለጋ ወደ ተለያየ ቦታ ሄዱ። እትዬ ነፃነት የሚባሉ አዛውንት ሴትዮ ይኖሩ ነበር። በጣም ጥሩ ሰው ነበሩ። እኚህ አዛውንት ሴትዮ የለምጽ በሽተኛ ስለነበሩ ሰውነታቸውን ቁስል ሆኖ ነበረ። ከዛም አበበች በመንገድ ላይ እየተጓዘች ሳለ እትዬ ነፃነት አገኟት።
እንደምን አደርሽ ልጄ? ከየት ነው የምትመጪው? ወዴትስ ነው የምትሄጂው?
አሏት።
ምግብ ፍለጋ ነው የምሄደው።
አዛውንቷ ሴትዮ ደግሞ
በይ ልጄ፣ አዝለሽ ቤቴ ካደረስሽኝ የፈለግሽውን ነገር እሰጥሻለሁ።
አሏት።
የእርስዎን ቁስል ከምነካ ብሞት ይሻለኛል።
በይ ሂጂ ይቅርሽ
አሏት። አበበች ጉዞዋን ቀጠለች። በጣም ስለራባትና ስለደከመች ትንሽ አረፍ ማለት ትልቅ ዛፍ ስር ቁጭ አለች። የተቀመጠችበት ቦታ በጊንጦችና በእባብ እንሽላሊቶች ተሞልቶ ነበርና ተረባርቦ ነደፋት። ከዛም አውሬም በላት። አሁን ደግሞ እኚሁ አዛውንት ሴትዮ ከአስማረች ጋር በመንገድ ላይ ተገናኙ እና
እንደምን አደርሽ ልጄ? ከየት ነው የምትመጪው? ወዴትስ ነው የምትሄጂው?
አሏት።
ምግብ ፍለጋ እየሄድኩ ነው።
እትዬ ነፃነት ስታይ በጣም ደስ ብሏት ነበር። መንገድ ከጀመረች ያገኘቻቸው የመጀመሪያ ሰው ስለሆኑ። ከዛ አዛውንቷ ሴትዮ
በይ ልጄ፣ አዝለሽ ቤቴ ካደረስሽኝ የፈለግሽውን ነገር እሰጥሻለሁ።
አሏት።
ችግር የለም።
አስማረች ትሁት ልጅ ስለነበረች አዝላ ቤታቸው ወሰደቻቸው።
በይ ልጄ፣ ማንም ሊያደርገው ያልቻለን ነገር ነው ያደረግሽው።
አሏት።
በይ ይህንን ምርኩዝ ይዘሽ ወደ ቤትሽ ሂጂ።
አስማረች ምርኩዙን ይዛ ወደ ቤቷ ተመለሰች። አስማረች ከቤት ስትደርስ ያልጠበቀችው ነገር ገጠማት።
Wow፣ ቤቴ ታድሷል፣ ከብቶች አሉኝ። ከእንግዲህ በኋላ የሰፈሯ ሀብታም ነኝ። ግን ደግሞ እህቴ የለችም። ለነገሩ የሰው ምክር ያልሰማ መጨረሻ የሰው ነው።